እሺ፣ አመሰግናለሁ ክቡር አፈ ጉባኤ፣ አመሰግናለሁ የተከበረው ጠቅላይ ሚኒስትር አብይ አህመድ። ምንድን ነው እየተደረገ ያለው? ስልጣን አካታች ይሆናል፣ ተቃዋሚ ፓርቲዎች ይገባሉ ተባለ። እሺ በቃ ለእነዚህ ሰዎች እውነትም የሆነች ነገር ቅንጥብጣቢ ነገር ጣል ያደርጉልናል ቢልን ባለፈ ለዚህ ለአዲስ አበባ መስተዳድር ስንጠብቅ የተከበረው ከንቲባ አዳነች አቤቤ እችን የምታክል ስልጣን ሳይሰጡ ቀሩ። ብስጭት ብዬ ተናድጄ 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 ይሄው ዛሬ ስንቱ ቀኔ ነው? 10 ቀኔ ነው ያለማቋረጥ ስጠጣ ማለት ነው። ስጠጣ ያለማቋረጥ በብስጭት ነው ያለሁት ለዚህ 10 ቀን ሙሉ። እንደገና ደግሞ እስቲ ቆይ ለዚህ ክቡር ጠቅላይ ሚኒስትር እሳቸው በይቅርታ ያምናሉ፣ ይቅር በለኝ የሆነ ስልጣን ይሰጡኛል ለእኔና ለተወሰኑ ጁንታዎች ብዬ ብጠብቅ ብጠብቅ ወፍ የለም። በቃ ምን ወፍ ወፍ የለም። ለምን ትገባላችሁ አልተባልም እንዴ እናንተ? በቃ አሜሪካንም አትፈሩም፣ አውሮፓንም አትፈሩም። ምንድን ነው የምትፈሩት? እስቲ ለዚህ ሁሉ ለአሜሪካ ጫጫታ እምቢ ብላችሁ ለእኛ ስልጣን ትከለክለናለች እንዴ? ምን አይነት ነገር ነው እየተደረገ ያለው? ተቃዋሚ ፓርቲዎች ተባለ። እሺ አሁን ብርሃኑ ነጋ ገባ ፕሮፌሰሩ፣ እኛ በምን እናንሳለን? እሺ አሁን ጌታቸው ረዳ በምን ያንሳል? እሱ ምላስ ይቾክላል እንጂ እውቀት ያንሳል እንዴ? እንግሊዘኛ ሲናገር አልሰማችሁትም? ቢቢሲ ላይ ጻድቃን ፕሮፌሰር ላይሆን ይችላል። በእንግሊዘኛ እንዴት ስብርር አድርጎ እንዳወራ አላያችሁም? ቢቢሲ ላይ፣ ሲኤንኤን ላይ። ምንድን ነው መስፈርቱ? ምንድን ነው ለስልጣን? ለምሳሌ አሁን እኔ እንግሊዝኛ ቁልጥፍጥፍ አድርጌ ነው የምናገረው። ለምሳሌ አሁን ለዚህ ለተከበረው ፓርላማ ራሴን ማስታወቅ እችላለሁ። My name is ሉለተኛ ጁንታ and I am 13 years old. Okay, 13 13 ነው። ይቅርታ የተከበረው ፓርላማ፣ 30፣ 13, 30 years old and I am in love, I'm in love with ስልጣን, so give me some። አያችሁ፣ ለምሳሌ እንደዚህ ነው። እውቀት በምንድን ነው የምትለኩት? በፕሮፌሰር ስለሆነ ነው አንድ ሰው ለፓርላማ ስልጣን የሚሰጠው? ዶክተር ስለሆነ ነው እንዴ? ምን ይችላል? ምን መስራት ይችላል ነው። አገር ቆጥ አድርጎ ማኖር ይችላል። በጸባይም በሐላሉም በሐራሙም በጸባይም በጉልበትም አገር ቆጥ አድርጎ መግዛት ይችላል አይችልም? እስቲ ለእኔ ትንሽ የስልጣን ስጡኝና ላሳያችሁ። ስለዚህ የተሰራ ስራ በሙሉ በጣም ልብ የሚነካ ነው። ተቃዋሚ ፓርቲ ተብለ ተቃዋሚ ፓርቲ ከሆነ ልደቱ ክደቱ ለምን ስልጣን አልተሰጠም? እሺ እስቲ ለዚህ መልስ የሚሰጠኝ ካለ። ልደቱ ክደቱ እንግዲህ ስልጣን እንደ አማራችሁ ይቅር እያላችሁ ሰው እየለያችሁ ሰው እየለየ ነው። ለዚህ ለተከበረው ፓርላማ ሰው እየለያችሁ ግማሾቹ ስልጣን እንዳማራችሁ ድብን ይበል ብላችሁ ነው እንጂ አሁን ልደቱ ክደቱ ምንድን ነው የሚያንሰው? እስቲ ልደቱ ዶክተር አይደለም፣ ፕሮፌሰርም አይደለም። Of course ትልቅ ድርጅትም ሆነ ቢሮ የሚሆን ምንም መርታ አያውቅም። ሰፈሩን ፓርቲውን እንትኖችን ግን እነ ዶክተር ያሬድ ጥበቡን፣ ማነው ዶክተር ሲያመረን ስለቀረን እኮ አፌ ላይ ዶክተር እላለሁ። እነ ያሬድ ጥበቡን እነ ታምራት ላይኔ ለምን አይሾምም? እሺ ለምን አይሾምም? ያሬድ ጥበቡ፣ ታምራት ላይኔ ራሱ አካታችነቱ እኔ በእርግጠኝነት ይሄ ለዚህ ፓርላማ አካታች ነው የሚለው ኤርሚያስ ለገሰ ራሱ ስልጣን ማግኘት አለበት እና እንደ አማራ ይቁርና የምትሉት በእውነት ለዚህ ፓርላማ፣ ለተከበረው ፓርላማ ዓላማው ምን እንደሆነ አጀንዳው ምን እንደሆነ ለእኔ አልገባኝም። ለዘብተኛ አጀንዳ ምንድን ነው እየተደረገ ያለው? መስፈርቱ ምንድን ነው? አሁን ለዚህ ፓርላማ እየሰራ ስራ የሚመስለኝ ለእኔ ማለት ነው እኛን ለማስጠመድ ለማስፎገር፣ በኢትዮጵያ ሕዝብ እኛን ለማስፎገር እንግዲህ ብርሃኑ ነጋ ምርጫ 97 እንዳሸነፉ ይታወቃል። ድብን አድርገው አሸንፏል። ነገር ግን እኛ አስረን ይዘን ጎርፈን ከአገር አባረርን። አያችሁ፣ እናንተ ደግሞ ብልጽግና እኮ ጥሩ ነው፣ ብልጽግና እኮ ደግ ነው፣ ተቃዋሚን ራሱ ያሳትፋል ማለት አውቃችሁ እኛ አባረርነውን እኛ ጎረፍነውን አመጣችሁት። ለምንድን ነው እንደዚህ አይነት እኛን የማስፎገር ስራ የሚሰራ? ሴቶች በሴቶች ሊግ ከማካተት ያለፈ ስራ አልሰራንም እኛ። ስለዚህ ሴቶች ሊግ አቋቁመናል፣ ፕሪሚየር ሊግ ማለት ነው። ስለዚህ ከዛ ውጭ ግን ሴቶች ተሳትፎ የነቃ ተሳትፎ እንዲያደርጉ ባለማድረጋችን እናንተ ልጅ በቀል ነው እንዴ አሁን 50-50 አድርጋችሁ 50% ሴቶች ሚኒስተር የምታደርጉት? በጣም የሚያበሳጭ ስራ ነው እንዳለ እየተሰራ ያለ ለዚህ ፓርላማ ላይ። እኔ ሌላ ነገር ይቅርና ማለት ነው ቃለ መሐላው እራሱ አልተመቸኝም። እስቲ ድፍት ያድርገኝ አሁን አረገ መድኃኒዓለም ድፍት ያድርገኝ ብለው ነው መማል ያለባቸው ሚኒስተሮች። እንደዚህ ነው እንዴ ቃለ መሐላ የሚባለው? ቃለ መሐላ እንደዚህ ነው እንዴ? እንደዚህ አይደለም። ስለዚህ ቃለ መሐላው አፈር ልግባ አፈር ያስገባኝ እችን ካላደረኩ ሙስና ከበላ አፈር ድቼ ልብላ ድፍት ያድርገኝ ተብሎ ካልተባለ እንደዚህ አሁን ለምሳሌ ለአሜሪካ ፓርላማ እንደዛ ብሎ ነው የሚማል። ለምን ተሞክሮ አይወሰድም? አውሮፓውያን እንደዚህ ነው የሚማሉ። ድፍት Let me eat soil ተብሎ ነው የሚማለው። እንደዚህ ያደርጋል ጆ ባይደን፣ እጁ እንደዚህ ያደርግና ከዛ ካቢኔዎቹ መጥተው I eat soil፣ ድብን ያርገኝ አፈር ልብላ ብለው ይምላሉ። እሺ፣ እዚህ ግን እንደዚህ ነው የሚማለው። እንደዚህ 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 ኃላፊነቱ እወጣለሁ። በቃ እንደዚህ ነው እንዴ መሐላ። ስለዚህ የተከበረው ፓርላማ እንደዚህ አይነት ነገሮች በጣም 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 ሊያስብበት ይገባል። ደግሞ ሊያስብበት ይገባል። አካታች ነው ከተባለ እኛም በዛ በስልጣን ማዳበሪያ ውስጥ መካተት አለብን። እንደዛ ካልሆነማ ሰላም የለም፣ ሰላም የለም። ታዲያ ለዚህ ነው እንዴ ጦርነቱ ይቁም እንደራደር የምትሉ? ስልጣን ሳትሰጥ ነው የሚቆመው? እንዴት ነው የሚቆመው? እሺ ሰላም መጣ፣ ድርድር ተባለ፣ መፍትሄው ምንድን ነው? አሁን ፕሮፌሰር ብርሃኑ ነጋ፣ ዶክተር አብርሃም፣ ዶክተር እከሌ፣ ዶክተር እከሌ እያላችሁ ዶክተር የምታንጋጉበት ምክንያት ምንድን ነው? የምናስተዳድረው አገር ነው ሆስፒታል ነው? ሆስፒታል ነው ወይ? ይቺ አገር ሆስፒታል ነች እንዴ? ለዚህ ለዶክተር የሚሰበሰብበት ምክንያት ምንድን ነው? እኛ ከዚህ በፊት ዶክተር መሾም አቅቶን ነው? ዶክተር መሾም አቅቶን ነው፣ አጥተን ነው ወይ? በጣም ነው ያዘንነው በእውነቱ። ስለዚህ የተከበሩ ጠቅላይ ሚኒስትር አብይ አህመድ ለዚህ ነገር ደግሞ አስበው ስልጣኑ ድጋሚ ድጋሚ እንዲመረጥ እና ካቢኔ ውስጥ እኛ እንድንገባ በትህትና ነው የምጠይቀው። አመሰግናለሁ። ለእናንተ ልጆች ኧረ መድፋችሁን መርፋችሁን እንትን ወይኔ መደዳችን አትልቀቅ እኮ ነው የምላችሁ። ስድስተኛ ክፍሎች ምንድን ነው ዝርክርክርክርክ የምትሉት? ሰባተኛ ክፍሎች በዚህ፣ አምስተኛ ክፍሎች በዚህ፣ በቃ ትክክላችሁን ይሄ ረድፋችሁን ያዙት። ረድፋችሁን ይዛችሁ ቀጥሉ። በቃ እንዴ አሁን ተስተካከለ ስል መልሳችሁ ታበላሽታላችሁ። እንደገና ተስተካከለ ስል መልሳችሁ ታበላሽታላችሁ። ጊዜ የለንም እኮ ነው የምላችሁ። ጁንታ ጊዜ የለውም። ለዚህ ለኢትዮጵያ አየር ኃይል እየመጣ ነው። ለዚህ ጀት እየመጣ ነው። ለመድፍ ጀት እየመጣ ነው። እሺ እዚህ እኛ ገና ልንቁስቁስ ስንል ጻድቃን ሊሞት ነው እንዴ? እኛ እኮ እኛ ሙተን እኮ ጻድቃን እንዲተርፈን አይደለም እንዴ? አሁን ለዚህ ለትግራይ ድሃ ልጆች እያለቁ ያሉት ጌቾ እንዲተርፍ አይደለም እንዴ? ጻድቃን እንዲተርፍ አይደለም እንዴ? ስለዚህ ቶሎ የ3 ቀን ስልጠና ተብሏል። ቶሎ ሰልጠን ሰልጠን ብሎ ሄዶ በቃ መማገድ ነው። ምን ይደረግ? እሺ ማን የሚያስጥል ጠፋ እኮ። አሜሪካ ለዚህ ጎትጉታ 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 ለአሜሪካ ለዚህ ሁሉ ውርክብ መቼም ስልጣን ተመልሰን እንደማንይዝ ይታወቃል። ጁንታ ለትግራይ ህዝብ ይለቅ ነው። ለዚህ ለአልሲሲ፣ ለሱዳን እልህ መወጣጫ፣ ለሱዳን ፖለቲካ፣ ለግብፅ ፖለቲካ፣ ለዚህ ሁሉ እሳት፣ ለአውሮፓ ፍላጎት፣ ለአሜሪካ ፍላጎት ሲባል አይደለም እንዴ እናንተ እያለቃችሁት ያላችሁት? ሩጡ ስላችሁ አላችሁ። ፏድ በሉ ወደ ቤተሰባችሁ። በቃ ጥይት ከሚበላችሁ በዚሁ በጫካ አድርጋችሁ አምልጡ አልኩኝ። እምቢ አላችሁ። ታዲያ ምን ላድርግ? እሺ ከዛ ደግሞ አሁን 3 ቀን በኋላ የት አሉ ልጆቹ የሰለጠኑት ብሎ ተሳቢ ይዞ ይመጣሉ። የ United Nation ተሳቢ ሲኖትራክ ይዞ ይመጣሉ። ከዛ እኔ ምን ልል ነው? ሳሰለጥነው ልትሄድ ነው? በሉ በቃ ወደ ስልጠና ሄዶ እኔ ምንም ማድረግ አልችልም። ቀጥሉ። መድፋችን ረድፋችን ረድፍ ረድፍ በትክክል አምስተኛ ክፍል ልጅ። እናንተ እኮ ጻድቃን እኮ 16 ዓመት 15 ዓመት ልጅ ለጦርነት ሲያንስ አይደለም፣ እንደውም አርጅቷል፣ በዝቷል፣ እንደውም ሸምግሏል እየተባለ አይደለም እንዴ? ስለዚህ በቃ ተሰለፍና ቶሎ ቶሎ ስልጠና ይደረግ። ቀጥሉ እንግዲህ። በጣም ጥሩ። በቃ ልክ Republican Guard አይታችኋል አይደል? Republican Guard እነዚህ ቀይ ለባሾች ኮማንዶች ለዚህ ለአብይ ለኢትዮጵያ ወታደሮች በቃ ልክ እንደዛ በቃ መድፋችሁ ረድፋችሁን ቀጥ ብላችሁ ይዛችሁ መስራት ነው ያለባችሁ። ገባችሁ? ይቀጣሉ ለእነዚህ ሽማግሌ ጄኔሬተሮች ማለት ጄኔራሎች ይቆጣቸዋል። በኋላ እኔ ምንም የለ፣ እኔ ለዞተኛ ጁንታማ እወዳቸዋለሁ እኮ። እናንተ ምስኪን የድሃ ልጆች መታችሁ ባትሞቱ ባታልቁ ደስ ይለኛል። ታዲያ ማን ይቆርቆር ለእናንተ? እሺ ማን ይቆርቆር? አሜሪካ እኮ ለትግራይ ህዝብ እኮ አንድ ነገር አድርጋ ማታውቀው እኮ ነው። ለዚህ ለማይረባ እህሉ እንኳን ለመስጠት እንኳን አንድ ነገር አድርጋ ማታውቀው፣ ግን ዛሬ ለዚህ ሁሉ ለትግራይ ህዝብ ሲያልቅ ጸጥ ጸጥ ብላ ታስጨፈጭፋለች። አውሮፓም ጸጥ ብላ ያስጨፈጭፋል። የእናንተ ሰዎች ደግሞ ዋና ዋና አቀጣጣዮች አገሩን እየተራመሱ ያሉት ደግሞ በቃ እነ ጄኔሬተር ጻድቃን ናቸው። አምልጡ አልኩኝ፣ እምቢ አላቸው። ስለዚህ ስልጠና በ3 ቀን አድርስ ተብሏል። በ3 ቀን ደግሞ ሰው ለጸሎት፣ ለምህላ፣ ለእግዚኦታ ነው እንጂ ለ3 ቀን የሚሰበሰበው ለጦርነት ነው እንዴ? በጦርነት እንዴት ነው በ3 ቀን ልጆች አሁን እነዚህ ህጻናት ልጆች ለጦርነት የሚደርሱ? እኔ ምንም ማድረግ አልችልም። ቀጥል። እሺ መርፋቸው ረድፍ ረድፍ ያዙ። እዛ ጋር አምስተኛ ክፍል አትዝረክረክ፣ ወይኔ አሁን አደረገ አትዝረክረክ። ዋይ ለዚህ ፊሽካ እኮ ምንድን ነው? ለዚህ ለፔናልቲ ሊጎሬ እኮ ሊሰጥባቸው አይደለም። ማነው እንደነካ በእጁ ኳስ እንደነካ ተጫዋች ድንብርብርብር አትበሉ እንዴ፣ ድንብርብር አትበሉ። ረድፋችሁን ያዙ፣ በቃ ረድፋችሁን ያዙ።
ከዛ በኋላ እኔ ልክ ፊሽካ እንትን ስል በረድፋችሁ መሰረት ኳ ኳ አድርጎ መሄድ ነው። ተግባባን ልጆች? ጎበዞች ዞም ደቀይ ምን ይደረግ እንግዲህ፣ አንዳንድ ጊዜ እንደዚህ ይጎለባበጣል። የጀግና ልጆች፣ የጨዋ ልጆች እንደዚህ መከራ ውስጥ ገባቸው። እኔ ምንም ማድረግ አልችልም። ምንም ማድረግ አልችልም። ለእናንተ ልሳን ሆኖ የሚጮህላችሁ የለም። ዲያስፖራ እዛ ፒዛውን እየበላ በርገሩን እየበላ በለው ቆጥል ቆጥል እያለ የድሃ ልጅ ያስፈጃል። እኔ ምንም ማድረግ አልችልም። ምን ላድርግሽ? አሁን እኮ እየሞትን ያለነው እኮ አፋር ገብተን ነው። እየሞትን ያለነው አማራ ክልል ገብተን ነው። ምን እያደረጋችሁ ነው ቢባል ምን እንላለን? ምንም አንልም። በቃ ምንም መልስ የለንም። ስለዚህ ምንም ማድረግ አይቻልም። እና እንደዛ አድርገው ደግሞ ለእኔ ልክ ለዚህ ለፊሽካ ስነፋ ስል ልክ እንትን አይመስላችሁ። ትራፊክ ፖሊስ ለመቅጣት የመጣ ትራፊክ ፖሊስ ፊሽካ አይደለም። ለዚህ ለአሰልጣኝ ፊሽካ ነው። እሺ፣ አንድ ጊዜ እንደዚህ ብለን መፈክር እናሰማለን። እጃችሁ ወደ ላይ፣ ወደ ግራ አብደላ ሐምዶክ፣ ወደ ቀኝ አልሲሲ፣ ወደፊት ጃባይዳ፣ ወደ ኋላ ጁንታ። ወይኔ ጁንታ ይባላል ለካ። ለምደብኛል በሙሉ ለኢትዮጵያ ሕዝብ ወደ ኋላ ጁንታ ስለሚል እኔም እኮ ወደ ኋላ ጁንታ አልኩኝ። እሺ፣ እንደዚህ እናደርጋለን። እሺ፣ ወደፊት ኢትዮጵያ፣ ወደ ግራ ኢትዮጵያ፣ ወደ ቀኝ ኢትዮጵያ፣ ወደፊት ኢትዮጵያ፣ ወደ ኋላ ጁንታ። እንደዛም አይባልም ለካ። እሺ፣ አስተካክል እንላለን። በቃ ተው ጁንታ በል ወደ ኋላ። በቃ ምን ለዚህ ለውጥ ለማያመጣ ጁንታ ደግሞ ምን ወደፊት ብንለው ወደ ኋላ ብንለው ወደ ኋላ መሆኑ ይቀራል እንዴ? ዝበላችሁ ጁንታ በሉት። ምናልባት ልዩነት አይፈጥርም። ወደ ኋላ ጁንታ። ስለዚህ እንደዚህ ነው። ስልጠናችሁን በትክክል ሰልጥነው። እኔ የምችለውን ያህል አሰለጥናለሁ። ስልጠናዬ ግን እኔ ፈድ በሉ ነው። ለዚህ ለጦርነት መጣችሁ አትቀስቀሱ። ፈድ በሉ፣ አምልጧቸው፣ ለእነዚህ ሰው በላዎች አምልጧቸው ነው የምላችሁ። እሺ ካላችሁ እሺ ነው፣ እምቢ ካላችሁ መብታችሁ ነው። የቱ ይሻላል? ፈድ ትላላችሁ? ጎበዞች፣ በቃ አንበሶች፣ ወደ እናት አባታችሁ ቶሎ ቻው፣ ቶሎ በሉ። ሁሉም ወጣት፣ ሁሉም ተማሪዎች ከዚህ ጋር አለች፣ ወደ ቤተሰባቸው። ጎበዞች፣ ሰላም ግቡ ጎበዞች።